Happy New Year።
እንኳን አደረሳችሁ።
አደረሳችሁ።
Energy ያችሁን match ማለት
አዲስ አዲስ ዓመት with new energy።
እንዴት ናችሁ? እንኳን ለበዓል ዋዜማ በሰላም አደረሳችሁ።
በዓል ዋዜማ
የሰላም፣
የሰላም፣ የፍቅር፣
የጤና፣
የፍቅር፣ የሀብት፣
የሳቅ፣ የሀብት፣
የጤና፣ ጤና ነው።
ዋናው ጤና።
ልጅ ለዚህ በለኝ።
የልጅ ልጅ በልጅ መንታ መንታ ልጅ
አሜን አሜን።
ይሁንላችሁ።
ይሁንልን።
ይሁንልን ለእኛ።
ለመጪው ዓመት ብለሽ ጀምር።
ኧረ በቃ እንዴት ናችሁ? ደህና ናችሁ ወይ?
አደረሳችሁ።
እንኳን አደረሳችሁ ልላችሁ ነው የመጣ ነው። ጠፍተን ጠፍተን የመጣ ነው። We're sorry።
አዲሱ ዓመት እንግዲህ የማንጠፋበት ያድርግልን።
Consistent ለመሆን እንሞክራለን። We're back።
እንግዲህ ወደ story ዎቻችን፣ ከዛ በፊት ግን subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። ወደ story
አደራ እንዲዘንጠን።
ወደ story ዎቻችን።
Hey ladies፣ እንዴት ናችሁ? I've been stuck እዚህ relationship ውስጥ ለ9 ዓመታት። ብዙ ጊዜ፣ yes, ብዙ ጊዜ cheat አድርጎብኛል። And እኔም forgive እያደረኩት አብሬው ተመልሻለሁ። አሁን ራሱ ከ3 ወር በፊት cheat አድርጎ ተጣልተን ነበር። ይኸው አሁን ተመልሼ አብሬው ነኝ። አሁንማ ጭራሽ ምንም ቢያደርግ ምንም አይመስለኝም። በራሴ ብቻ ነው የማዝነው በመመለሴ። And to be honest በጣም መጥፎ ልጅ አይደለም።
ከዚህ በላይ
ጥሩ quality ለማውራት ከመቸኮል ጥሩ qualities አሉት ግን Yes, ጥሩ qualities አሉት፣ ግን መካድ፣ cheat መደረግ ይከብዳል።
የማረ quality።
አንዴ ወር ሁለቴ ደግሞ አይደለም። And በጣም ጎድቶኛል። እውነት ለመናገር አሁን ላይ የማግባት ፍላጎት ራሱ የለኝም እና ዝም ብዬ እሱን ሳልነግረው አብሬው መሆኔ shame ይይዘኛል። What if marriage እያሰበ ብዬ marriage እንዴት እንደው የኔ ምስኪን። ከዛ ደግሞ my friends በቃ break up ይሉኛል፣ ግን እንደዛ ቀላል አይደለም። አንዴ በቃ ላለው እጣላለው እልና ከዛ ደግሞ እኔው ራሴው እየለመንኩት አገኘዋለሁ። I hate this cycle። ምን ይሻለኛል? Is the story.
አንደኛ ነገር ምንም quality የለውም። ሁለተኛ ነገር በእርግጠኝ ምንም ልክ አይደለም። 100% ምንድን ነው ሌላ የምንላት? እና ያው አያገባሽም።
ማግባት ቢፈልግ ኖሮማ ይሄ ሁላ
አያደርግም ነበረ። አይወድሽም፣ ግን ሊያገባሽ ይችላል እንደ ልቡ ለመሆን ከፈለገ።
ቢያገባትም cheat እያደረገ
ቢያገባሽም cheat እያደረገ።
ጥሩነት እኮ ምንድን ነው?
እግዚአብሔር እድሉን ሰጥቶሻል እንድትሄጂ፣ ገና ሳታገቢ እያሳየሽ ነው። ስለዚህ አግብተሽው ምን ነው ባላገባት ብለሽ ከምትጸጸቺ አሁን decide ማድረግ ትችያለሽ።
ይህን ሁላ ጊዜስ መከራ መብላት ምንድን ነው?
ደግሞ once cheater is always cheater። ግን እሱ አንድ ጊዜ ወይ አቁሞ ተጸጽቶ አልተወም ወይ cheat አድርጎ ተጸጽቶ አልተወም። ደግሞ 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 እያሳየሽ ነው። Like it means like እኔ አልፈልግሽም እንደማለት ነው። በቃ።
አልፈልግሽም እየተባልሽ ነው ቁጭ አልሽው እንጂ በቃ ይሄ ሌላ እንትን የለውም። By the way ደግሞ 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 ካረገው ምንም ስለ አንቺ ምንም feeling ሽ ምንም አይመለከተውም። ሲጀመር የሚሰማሽ ነገር ምናምን ምንም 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 አይመለከተውም። ከዛ ደግሞ ጥሩ ሰው ነው የሚባለው ለጓደኝነት፣ ለጎረቤት፣ ለሆነነት ጥሩ ሰው ሊሆን ይችላል። ሌሎቹ quality ዎቹ። Relationship ግን ምንድን ነው? Cheat ከተደረገ እኮ ፈረሰ በቃ። ስለዚህ ጥሩ አይደለም። ለዚህ ጥሩ የሚባለው ነገር definition ኑ ራሱ ግራ ነው የሚገባው።
Quality ምንድን ነው? As a man
ሰው ጥሩ የሚባለው አንደኛ አንቺን respect ሲያደርግሽ፣ cheat ሳያደርግብሽ ሲቀር፣ ሌላ ሌላ ብዙ ዝርዝሮች አሉ። ግን cheating እና respect አለመደራረግ ካለ በቃ የለም relationship ኡ ከነጭራሹ አንቺ ጋር ነው ያለው ጭንቅላትሽ ውስጥ። ሲቀጥል ደግሞ ማግባት ቢያስብና አንቺ ገና ለገና በውስጥሽ እሱን ማግባት አልፈልግም፣ ግን እሱ ቢያስብ ኧረ ተይ፣ ሲሄድ ያልተጎዳ ሰውዬ ምን ሆኖ ነው የሚጎዳው?
ይጎዳል ብላ ታስባለች።
ኧረ respect yourself ገይላ።
And also ይኸውልሽ አሁን 9 ዓመት ሆኗል ነው። I think እቺ የ time ነገር ነው ሴትን ልጅ የምትይዘው። 9 ዓመት ሆኖኛል አብረን ምናምን፣ so ሌላ ሰው እንዴት ማግኘት እችላለሁ ምናምን። It is better to die alone.
Yeah.
ቆሞ ቀርነት is way better.
ደግሞ ታገኛለሽ።
ከዛ ደግሞ ሞልቷል። ሰው አግብቶ ወልዶ ተፋቶ ሌላ ያገባል
እንዴ?
ሌላ ባል ያገባል እኮ ግን ታገኛለሽ፣ ማግኘቱን ባል ታገኛለሽ።
እንዴ? 20 ዓመት ምናምን።
ግን እንዴት ነው፣ ሁል ጊዜ እንደምላችሁ ነው። ሰው አብረሹ ካሳለፍሽ 9 ዓመት ከዚህ በኋላ የሚመጡት 20 30 ዓመቶች እንዴት እችለዋለሁ ብለሽ ነው ማሰብ ያለብሽ። እና ደግሞ አትፈሪም? Like በሽታ ቢይዘኝስ፣ የሆነ ነገር ቢያመጣብኝስ ምናምን ብለሽ ሌላ ሴት ጋር
ምን ይገኛል ተብሎስ ነው?
ሳያገባሽ cheat ያደረገ ሰውዬ ደግሞ ይቀመጣል ብለሽ ነው እሱ ጭራሽ ልጅ ኖሮሽ ምናምን cheat የሚያደርግ አባት ባል።
And also it's not only once, guys፣ አንዴ ሁለቴ ብቻ አይደለም ማለት እኮ።
አንድ ሁለቴ ሶስቴ አራቴ አምስቴ ነው ማለት።
ምንድን ነው?
እሱ stand ኡን አሳይቷል። እንደማይፈልገው ይህን relationship እንደማይፈልግሽ አንቺ ነው አሳይቶሻል። አንቺ ነሽ አልሄድ ያልሽው። እኔ የሚገባኝ
እኔ በሆን ኖሮ ከሌላ ወንድ ጋር ብተኛ ብለሽ አስቢ። Like ምን እሱን ለእሱ ምን አይነት ስሜት ይሰማኝ ነው ከሌላ ሰው ጋር ልተኛ የምችለው ብለሽ አስቢና የሚሰማሽ ስሜት ሁሉ እሱ አሁን currently ስላንቺ የሚሰማው
እንደገና cheat once፣ አንዴ cheat አድርጊ እስቲ።
በቃ ትቶሽ
አሽቀንጥሮ ነው የሚጥልሽ።
ክፋትሽ ይዘረዘራል።
እግዚአብሔር።
ድሮም
ድሮም እኮ እንዲህ ሆኜ ምናምን።
እንዴ፣ ምን የሚሉት ነው?
አይ አሁን ግን አንቺ የተሳሳትሽው ነገር ራስሽ ላይ focus አድርጊ።
መንገላታት ነው ይሄ።
እንዴ ራስሽን እየወደድሽ አይደለም። እንዲህ አይነት treatment ውስጥ እንዴት ራስሽን ቁጭ ታደርጊያለሽ? ስለዚህ ለራስሽ ያለሽን ቦታ ነው ማሳደግ ያለብሽ። እሱ already ጨርሷል። እየሄደ አሳየሽ፣ everything አሳየሽ። አለ አትሄጂም። ማን ይጠላል ማትሄድ ሴት?
አይ ነው ደግሞ አሁን 9 ዓመት ነው፣ 10 ይላል፣ 11 ከዛ 11ኛ ላይ ላይሰራ ይችላል።
እንዴ ደስ ይላል። ገና ይቀጥላል።
ስለዚህ 9 ላይ ማቆም ይቻላል።
ይቻላል።
ከምታቆም
እንዴ ብትሆኚ
And also አሁን ራሱ አንድ ሁለት ሶስት ላይ ብታቆም ትችል ነበረ። መቻል ምንም አይጠቅምም cheating ን።
እኮ መቻል ደግሞ ይኸው 9 ዓመት አስቆየሽ እኮ፣ ሌላ ምንም የተፈጠረ ነገር የለም። ትዳሩም የለም፣ የእሱ ለውጥም የለም።
ደግሞ ሊያገባሽ ይፈልግ 9 ዓመት ሙሉ።
አረ ደግሞ ከዚህ በኋላስ ምን አይነት ሰው ነው የሚያገባሽ? ይሄ ሰውዬ አግብቶሽስ ምን አይነት ሰው ነው የሚሆነው?
ብቻ ባደ ድምፅ get out of this.
እኔ አንድ suggestion አለኝ። 9 ዓመት ሙሉ cheat እያደረገ ከተመለሽ አሁን ግን የማግባት ፍላጎት የለኝም ብለሻል። So ለሱ አስበሽ ወይ ተይው። በዛ ምክንያት መተው ካልቻልሽ cheat የሚያደርግ አንቺ ማግባት ስለማትፈልጊ አሁን ላይ ተይው።
አንቺ መጥፎ ሰው ላለመሆን በቃ ለሱ
በቃ።
ለእሱ አስበሽ
አስበሽ ተይው። ከዛ መጨረሻ ላይ ለአንቺ ይጠቅምሻል።
So proud of you.
Thank you.
እና ተስማምተናል።
Let the man go ብላለች ሌላ።
ስለዚህ በቃ ግን አንቺ ራስሽ ላይ ስትሰሪ ነው መተው የምትችይው። እስከ ዛሬ እሱ ለመሄድ ሞክሯል። አንቺ ነሽ ያስቆምሽው። So work on yourself.
Respect yourself, love yourself, you deserve better.
ደግሞ break up እናድርግ ምን ብትለው ያን ያህል የሚደነቅ ነገር አይመስለኝም።
ኧረ እሱ እኮ ሄዷል እኮ፣ የለም እኮ። አዎ። So ራስሽን ውደጂ።
ኧረ መከራ ነው።
You don't deserve you got
Hey ደርባቦች።
Hello.
So ምን መሰላችሁ፣ ከዚህ ልጅ ጋር ከተዋወቅን ቆይተናል እና situationship ውስጥ ከሆነን አንድ አመት አልፎናል። Situation ይህን ነገር ማለት ያቅተኛል። ማብራራት ትችላላችሁ? Situation
Situationship ወይ relationship ም አይደለም ወይ friendship ም አይደለም።
ግን የ relationship ን qualities በአጠቃላይ ታረጊያለሽ ነው።
አዎ፣ relationship ውስጥ ያለሽ አይነት ሰው ነሽ፣ ግን አይደለም።
It's complicated.
Situation.
ከዛ እና እሱ ውስጥ ከሆንን አንድ አመት አልፎናል። ሁሉንም ነገር እናደርጋለን ፍቅረኛ የሚያደርገውን፣ ግን relationship ውስጥ መግባት አይፈልግም። እሱ ስጠይቀው የሚለው ስለማስብልሽ ነው፣ ትምህርትሽ ላይ እንዳትሰንፊ ነው።
Oh my God.
What a quality.
የዛሬ ደግሞ ጉድ።
ጉዶች ናቸው። ኧረ አመት በዓል ነው።
አበባ በድሮ አመት እንደዚህ አይነት ወሬ ብቻ ጥለን እንድንሄድ።
በሚቀጥለው ዓመት ደስታ ብቻ ነው።
እኔና አንቺ ብንጣላ ትምህርትሽ ይጎዳል፣ በጣም ለፍተሻል ነው የሚለኝ። የዩኒቨርሲቲ ተማሪ ነኝ።
ቅንነቱ እኮ ነው።
የገዛ
ኧረ mood አትያዙ። ሰው ከልቡ ሲመጣ ለምሳሌ እኔና አንቺ ብንጣላና ብትጎጂ ትንሽ ስንጨቃጨቅ ትምህርትሽ ይጎዳል ነው የሚለኝ። ሁሌ ይህንን ምክንያት ነው የሚሰጠኝ። ግን አስቡት ሁሉም ነገር ነው የምናደርገው፣ like ሁሉንም በቃ የቀረው ነገር ቢኖር አዎ ለዚህ ግንኙነት ስም መስጠት ብቻ ነው። ከዛ ደግሞ በጣም እንደሚወደኝ ይነግረኛል። ግን አባቴን አጥቼ በነበረ በዛ ከባድ ጊዜ ምንም አብሮኝ አልነበረም። ጭራሽ በዛ ሰዓት አንቺ ጋር እንደኔ አይነት ስሜት የለም ብሎ ጥሎኝ ሊሄድ ሲል ለምኜ ያስቀረውት።
ለራሴ ሀዘን ላይ ሆኜ ይዘጋኛል፣ ስልክ አያነሳ፣ ይጨማለቃል። እሱን ሁላ ዝም ብዬ አለፍኩት። በዛ ጊዜ አብሮኝ መሆን ሲገባው ተቀይረሻል፣ እንደ ድሮ አትንከባከቢኝም ይለኛል።
ኧረ ሴቶች እሺ።
አባቴን እኮ ነው ያጣሁት። ከዛ ተዘጋግተን ቆይተን ታረቅን። አሁንም ምንም አልለውም። ከዛ ለዚህ ጥፋቱ ይቅርታ ጠይቆኝ ተው ነው። ግን በቃ ሲከፋኝ ሊያወራኝ አይፈልግም። ደስ ሲለኝ ብቻ ነው አብሮ መሆን የሚፈልገው። እሱ ብቻ አይደለም፣ ቅዳሜና እሁድ ጭራሽ ሊያገኘኝ አይፈልግም። So እኔ ደግሞ አብረን ማንሆን ከሆነ በዚህ ሁኔታ መቀጠል አንችልም ስለው ሁሌ ይጣላኛል። ከዛ እኔ በጣም ራስ ወዳድ እንደሆንኩ ሊያስመስል ይሞክራል። ሁልጊዜ ቆይ የታወቀ relationship ይኑረን፣ እንደዚህ መሆን አልፈልግም ማለት ያናዳል። አሁን block አድርጌ ቁጭ ብያለሁ። ጥፋት አለብኝ ወይ?
ኧረ በቃሽ።
ምንድን የተጨማለቁት እንደዚህ?
Delete መልሰሽ unblock
ይቅርታ።
አባቷ ሞቶ አልተንከባከብሽኝም፣ ለምን ገደል አልገባም?
Narcissistic behaviors.
ወይ እግዚአብሔር፣ ስንት አይነት ሰው አለ።
ኧረ ሴቶች ግን move on፣ እልፍ ቢሉ እልፍ ይገኛል።
ሃሌሉያ።
ሞኝ ነው ሞቱን ይለኛል። ግን ባካችሁ በቃ ውጡ፣ መውጣት መልመድ አለብን ከሆነ ነገር ውስጥ መውጣት፣ ከዛ ሌላ የተሻለ እንጂ at least ብቻሽን ነው የምትሆኚው። በቃ በጣም the worst ተብሎ ቢታሰብ እንኳን ብቻሽን እንዴት ነው የማታረጊው?
ችግር አለው?
ከዛ እኮ የተለየ የሚመጣ ነገር የለም። አለዛ ደግሞ መርጠሽ respect የሚያደርግሽን ሰው ነው date የምታረጊው። ሌላ የሚመጣ ምንም ታሪክ የለም። ይህን ሰውዬ ብትታዩ ሲጀመር relationship ውስጥ ነንም አላለሽም። እሱ በቃ everything ማድረግ ነው የሚፈልገው እንጂ መሆንም አልፈለገም።
ግን ሁሉንም ነገር ታደርጋለህ። እኔ ግን እኮ በምን አምናለሁ መሰለሽ፣ ሰው ሲመጣ አላማውን ግልጽ ቢያደርግ አለ፣ እኔ ይሄን አልፈልግም፣ Are you okay with this ብለሽ አዎ ብለሽ ከተስማማሽ like እዳው ያንቺ ነው።
በቃ አልፈልግም።
ይሄ ሰውዬ already
አይልማ።
አያረጉም፣ እንደዛ ይደረጋል።
የሚያደርጉም አሉ፣ ግን
ከስንት አንድ።
የሚያደርጉት ደግሞ they're lying.
ሲጀመር እኮ ወንድ ልጅ situationship ውስጥ ነኝ
Lying። አሁን ለምሳሌ አንቺ ማግባት ፈልጋለሁ ብሎ ይመጣል። ከዛ through time no።
አይ አይደለም፣ ነግሮሽ እንጂ በቃ እኔ አሁን like I wanna do this, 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 serious ነገር ለመጀመር አይደለም ሰው like እንደዚህ አብረሽኝ ሁኚ
አይልማ፣ ማንሽ ይለዋል። ከዛ
Manipulation ይወዱታል። አሁን አንቺ እሺ እሺ በቃ እኔም እኮ አልፈልግም ብትይ ደግሞ ይደብረዋል። Manipulation ይጠፋል።
ያለ ነገር መቼም እግዚአብሔር
Manipulated አትሆኝም። So ግን አንቺ አሁን ይሄንን የጻፍሽውን፣ ለእኛ የጻፍሽውን እስኪ ደግመሽ
በቃ I was about to say that፣ አያሳፍርም የጻፍሽው ነገር?
እስኪ አንብቢው እና የሆነ ሰው ልኮልሽ እንደሆነ ብለሽ አስቢው እስኪ። ምን ጉድ ውስጥ ነው ያለሽው እናቴ? በቃሽ።
ጓደኛሽ አሁን እንዲህ ብትነግርሽ እንዲህ ነው የምትይው አንቺ ራስሽ።
ሁለተኛ ደግሞ እናንተ ስትወዱ ለሰው የምትሆኑትን ነገር እስኪ ለራስሽ አንቺ የምትወጂው ሰው አባቱ መሞቱ አይደለም ምናምን አይደለም፣ በቃ ዝም ብለሽ የምትወጂው ሰው እንዴት ነው treat የምታደርጊው? በቃ እንደዛ at least የዛን half እንኳን treat የሚያደርግሽ ሰው ማገኘት አለበት እኮ እንደ አንቺ እንኳን ባይወድሽ። ይሄ እኮ እንደማይወድሽ እየነገረሽ ነው።
ሲጀመር
አይፈልገውም። የአንቺ ማዘን አያሳዝነውም? እንደ ጓደኛ እንኳን situationship ም እኮ friendsh ከሆነ at least የአንቺ ጉዳት ሊሰማው ይገባል። Relationship ኡን ብቻ አልፈለገም እንኳን ቢባል እሱ ጭራሽ ምንም like አያደርግሽም።
እንደገና ምን ነው የሚያስብላት? ትምህርት ትምህርት ላይ ነው እንዴ?
ውሸቱን እኮ ነው።
አባቷ ሲሞት አያስብላትም። ልክ ግን relationship ኡን ስም እንስጠው ሲባል ትምህርቷ ላይ
ያደርጋል። የተማረ እና የበላ ወድቆ
ምን ድሮ እንትን አላማ አለኝ የተባለው ራሱ እኮ ስለማይገባቸው ነው። እሱ ከመቼ የሚገባው ሰው?
ኧረ ዝም በይው፣ he's playing you, baby girl.
እና he did the right thing.
በቃ block አድርገሽዋል። አጥፊ እንደውም።
አይወድሽም በቃ ልጁ።
ጭራሽ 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 እንደዚህ አይነት ሰው ህይወትሽ ውስጥ አያስፈልግም ጭራሽ።
ይወድሻል ብለን አናስብም።
He doesn't like her። በቃ እንደ ሰው ራሱ እንደ normal ጓደኛ እንደ normal ሰው።
በጭራሽ ይሄ የማይሆን ነው።
You did great.
በቃ እዛው
አንድ step ተራምደሻል፣ ወደ ኋላ
በቃ
በጣም።
ወደፊት።
ተገላገል።
እና you got this.
Hi ደርባቦች፣ እንዴት ናችሁ? ወንድ ነው ባለ ታሪካችን። I have never been a guy serious relationship ያለው፣ ብዙዎቹ casual ነበሩ። ከዛ ግን I met a girl and fall in love immediately. We hit it off, the chemistry, our talks ምናምን በቃ ሌላ level ሆነ። እንደዚህ ከሌላ ሴት ጋር ተግባብቼም ሆነ ወድጄ አላውቅም።
ከዛ we started dating and things were perfect for the first year and so ከዛ ግን problem ተጀመረ። ወንድ best friend አላት። አብረው hangout ያደርጋሉ ብዙ ጊዜ፣ ሁሌም text ያደርጋሉ። ስለ እሱ ማውራት ከጀመረች አታቆምም እና I get jealous, but jealous የሆንኩት ወዬ
አይዞሃል።
But jealous የሆንኩት በዚህ ብቻ አይደለም። I know for a fact the guy likes her። አስተያየቱ ምናምን ያስታውቃል። And I told her and she said ኧረ እንደዛ አያስብም። Long story short, she cheated with him። የሆነ ቀን መታ "He kissed me" አለችኝ። እኔ ምንም አላረኩም፣ he's the one who kissed me አለች። Because I keep saying that he likes her and she didn't listen, I felt betrayed። ብዙ የማይሆኑ ነገሮችን ተናገርኳት and she broke up with me። አሁን break up ካደረግን 6 ወር ሞላን። አሁን ላይ በጣም እየከበደኝ ነው break up። I think I still love her. I was miserable። ከዛ a couple weeks ago she texted me saying she misses me and us እና ይቅር ብለኸኝ አብረን እንመለስ እያለችኝ ነው። እኔ ደግሞ still ሳስበው the betrayal ይከብደኛል። ግን ደግሞ I love her and miss her too. I just don't know what to do. What would you do if you were me? ጥያቄው ከቅድም ከሰማ ነው ይሄ cheating በጣም ቀለል ያለ ነው ለማለት።
አዎ፣ አሁን እኮ ችግሩ ይኸውልሽ ሴት ሆነሽ ወንድ ነው ይወድሻል እኮ ብሎ እነሱ ስለሚተዋወቁ ሲያዩ ምናምን they know እንዴት ወንድ ልጅ ስራቸውን ስለሚያውቁ ወንድየው እንደሚወድሽ የሚነግርሽ ወንዱ ነው እንጂ እኮ አንቺ ምንም feeling ከሌለሽ እኮ ምንም ነገር እኮ አይመስልም።
ስራቸውን ስለሚያውቁ።
በቃ normal friend አድርገሽ ነው የምትቀጥይው። ግን አሁን "he kissed me" ምናምን ያለችው እና cheat ያደረገችው ነገር ነው ነገር ያከበደው። ከዛ በኋላ ቀጥለዋል ወይ ወይስ እንደዛ ስላደረገ ተጣልተዋለች ወይ?
እሱ matter ያደርጋል በጣም።
matter ያደርጋል። Like friendship ኡን አበላሸኸው፣ I didn't think እንደዛ እንደሆነ አላውቅም ነበር ምናምን ብላ ተለያይተው ከእሱ ጋርም ተጣልታ ካለች በቃ ያንን boundary ስላለፈ ማለት ነው። እንደዛ ካረገች ምናምን ብትመለሱ ምንም ችግር ያለው አይመስለኝም። ግን አሁንም ከዛ ከተፈጠረም በኋላም friends ነን ብለው እየቀጠሉ ከሆነ
እኔ ግን ምን አለኝ መሰለሽ አስተያየት፣ I don't think the guy truly heal ያደረገ። በቃ betray አርጋኛለች፣ እየተናገርኩ ነገር አልሰማችኝ ምናምን የሚለው ውስጡ still ያለ ይመስለኛል። እሱ ውስጡ ካለ ሂ ካንት ትረስት ኸር አሁንም። ስለዚህ ይሄ ነገር ገና ነው፣ መመለስ የለባቸውም። Cheat አርጋብኛለች ብሏል፣ cheat አርጋበታለች። ግን at least cheating ኡ መታ መናገሯ ምናምን ያቀለዋል እኮ። ግን still እሱ trust ማያረጋት ከሆነ ይሄ ነገር ቢቀር ነው የሚሻለው።
ያኔ በገሊላ ገሊላ ልል ያሰብኩትን ሌላ ያሰብኩትን ነው ያልኩት።
እውነት።
አዎ፣ እሱ ነው ይል አላረክም። አሁን ቢመለሱ
በጣም still ንዴት አለ።
ግን ደግሞ ውስጡ ያዳምጥ፣ like forgive ላርጋት አላርጋት የሚለው ነገር ግን መጀመሪያ ያጣራ በቃ።
አዎ፣ ያላቸውን ነገር አጣራ መጀመሪያ። ከዛ ደግሞ forgive ማድረግ መቻልህን መጀመሪያ በቃ forgive ካላረካት ዝም ብሎ toxic relationship ነው የሚሆነው።
በኋላ እንዳታረጋት።
አዎ፣ ጭራሽ አንተ abuser ነው።
ለራሱም ደግሞ toxic ይሆናል ማለት አሁን እሷ normal ምንም አይነት ወንድ friendship ም ምንም አይነት ነገር አይኖራትም። ቢኖርም ምክንያቱም አንድ ያለው ነገር happen እስካረገ ድረስ እኔ ያልኩት ሁላ ልክ ነው ማለቱ አይቀርም እሱም፣ እሷም ደግሞ እልህ ትያያዛለች ምናምን፣ ይሄ ጭምልቅልቅ ያለ ነገር ነው የሚሆነው unless they both heal።
አዎ፣ ቁጭ ብላችሁ አውርታችሁ እና ደግሞ ለየብቻችሁ heal ማድረግ አለባችሁ። ይላል። So በምን ተስማማ?
Heal.
I got this.
You got this. አይዞህ፣ እስከ 6 ወር መጨነቅህ ጥሩ ነው።
ኧረ በቃ እንትን በለው ተው።
አይ አውራት እና በደንብ በቃ heal ማድረጋችሁን የሁለታችሁም በኋላ የማይሆን ነገር ከምትጀምሩ ወይ በቀረበት እዛው ቢቀር ይሻላል። You got this.
Hello, I'm in need of your help, especially ፕሮቴስታንት ስለሆናችሁ። ያደግኩት በ strict Christian family ነው። Lately ግን I'm losing faith። ብቻ ስለ ብዙ ነገር መልስ ያላገኘሁበት ጥያቄዎች አሉ about the Bible, Christianity, heaven and hell, life after death, prophecy፣ ብቻ ብዙ and even praying ምናምን እየተውኩ ነው እና ምን ትመክሩኛላችሁ?
Actually ብቁ አይደለንም ግን እንደዚህ እንትን ለማለት፣ ግን the Bible says ሳያዩ ያመኑ ብፁዓን ናቸው። ስለዚህ ተጻፈልሽን ከማመን ውጭ ምንም አማራጭ የለሽም።
That is not an answer, by the way.
እኮ ብቁ አይደለንም ያልኩት መጀመሪያም ለዛ ብዬ ነበረ።
እኔ ደግሞ ዳውት መፈጠሩ ትክክል ነው። ሰው ስለሆንሽ you have a mind፣ ስታስቢ የሆነ ነገር ልክ ያልሆነ ሊመስልሽ ይችላል። አንዳንድ practice ኦች ምናምን የሆነ ቦታ ላይመቹሽ ይችላሉ ምናምን ጥያቄዎች ሊኖሩ ይችላሉ። ይሄ ነገር አንቺን unholy አያደርግሽም። ሰውነትሽ፣ ጭንቅላትሽ የፈጠራቸው ነገሮች ናቸው። ግን መድከምም ደግሞ normal ነው ብዬ አስባለሁ። ሰው ልጅ ይደክማል፣ የሆነ ጊዜ ይደክማል። በቃ ይቅርብኝ እንደ atheist ያደርግሻል፣ ምን ይልሻል፣ ብዙ ነገር አለ in life። በየጊዜው በየሆነ season ትቀያየራለሽ። እሱን እንደ normal ነገር መውሰድ፣ ጥያቄዎችሽን ለመመለስ ደግሞ ይመልሱልኛል ብለሽ የምታስቢያቸው አይነት ቸርቾች መሄድ አለ አይደለ? የእግዚአብሔር ቃል በደንብ የሚነገርበት church መሄድ፣ ከዛ በኋላ ደግሞ የ Bible study ዎች ላይ መኖር፣ ከሰዎች ጋር ማውራት፣ ከዛ ደግሞ ያን ያህል ይሄ በቃ attack እያደረገሽ እንደሆነ፣ ያንን religion መከተልሽ አንቺን እየጎዳሽ እንደሆነ አስበሽ ሳይሆን ያንን ጥያቄ ማሰብ ያለብሽ clear ለማድረግ ውስጥሽን ከፍተሽ ያንን clear ለማድረግ ነው መሆን ያለበት ብዬ ማስበው። ምክንያቱም ሁሌ ጥያቄ ስለሚኖር ማለት ነው። ከዛ ደግሞ አንዳንድ ደግሞ የማይፈቱ ነገሮች አሉ። ሁሉም ሰው መልስ ትክክለኛ አንቺ የምትጠብቂው አይነት ጥርት ያለ መልስ ደግሞ ላይሰጥሽም ይችላሉ። እንደዛ expect ያደረግሻቸው ሰዎች ራሱ። መንፈስ ቅዱስ እንዲገልጽልሽ ማድረግ፣ አንቺ መጽሐፍ ቅዱስን ራስሽ በራስሽ መረዳት እንዲሆንልሽ መጸለይ።
መጸለይ ባትችይም I know like ይሄ መጸለይ እንደዚህ አይነት situation ውስጥ ሆኜ በጣም ከባድ ነው።
እና አሁን አታስገድጂው ራስሽን።
ግን like በቦታሽ ላይ ተገኚ። በቃ ይሄ like መጸለይም ባትችይ ግን pray የምታደርጊበት ቦታ ላይ አትቅሪ። ከዛ በኋላ እግዚአብሔር ራሱ በራሱ ሰዓት ብዙ ነገሮችን ያሳይሻል፣ ያስተምርሻል። ግን like more focus on እንደዚህ ይሄ አለ አይደል ምንድን ነው የሚባለው pure gospel የሚሰበክባቸው አይነት ቸርቾች መሄድ and YouTube ላይ ማየት፣ በቃ እንደነዛ እነዛ እናርጊ።
ያና ይሄ የራስሽን connection ከእግዚአብሔር ጋር እንዲኖርሽ ማድረግ ማለት ይሄ የሆነ እንዲህ way ና rule ምናምን የተዘጋጀለት ነገር አትከተይ። ራስሽ እንደ ልጅ ከእግዚአብሔር ጋር ያለሽን connection ማሳደግ ላይ ብታተኩሪ ነገሮች እየተገለጡልሽ እየተገለጡልሽ፣ ልክ አይደለም ብለሽ ያልሻቸውን ሰዎች okay ለእነሱ ልክ ይሆናል ብለሽ ከንጹህ ልብ መቀበል ምናምን ላይ ትደርሻለሽ። ልክ ይሄ አልተገለጠልኝም፣ ይሄ ነገር ልክ አይመስለኝም የሚለው ነገር እየተገለጠልሽ ሲመጣ ማለት ነው። ግዴታ ይሄ እኮ ይሄ ነው ተብሎ የተሰመረበት ነገር ስለሌለ ማለት ነው። መጽሐፍ ቅዱስ ላይ የለም ግልጥ ያለ መልስ። ቀስ እያለ ራስሽ እየተረዳሽው የሚሰማሽን feeling እያወቅሽው ምናምን ስትሄጂ ከዚህ ነገር ጋር እየታረቅሽ ትሄጃለሽ። ከዛ ደግሞ በአንድ ጊዜ ዛሬውኑ ልጸልይ ስላልሽ ጸሎት አይመጣም። ዛሬውኑ እንደዚህ ልሁን ስላልሽ ሳይሆን አንቺ እግዚአብሔርን በምታወሪበት መንገድ አውሪ፣ ጸልይ፣ በትንሽ ትንሽ ጸልይ፣ መዝሙር አዳምጪ። ከዛ ላይ አንቺም በሚገባሽ መንገድ እግዚአብሔር ይናገርሻል ብዬ አስባለሁ። Usually አሁን church ሲኬድ ምናምን የራስሽ የውስጥሽ ጥያቄ ለሙሉ ቸርቹ በሚሰበክበት መሀል መልስ ታገኝበታለሽ። So ለአንቺ አይደለም የተሰበከው፣ ግን በዛ መሀል እግዚአብሔር ሲናገር ስለምታገኘው ያንን መስማት እንዲሆንልሽ መጸለይ። ከዛ ላ እና easy ነው። እግዚአብሔር ቀስ እያለ በህይወትሽ የሚያሳይሽ ነገሮች ስላሉ የዛኔ እየገባሽ እየገባሽ ይመጣል እና በአንዴ ካልገባኝ ብለሽ ራስሽን አታስጨንቂ። እና ጥያቄ መጠየቅሽም ትክክል ነው። ከዛ ግን በአንዴ ካልገባኝ፣ በአንዴ እንትን ካላልኩኝ፣ እንዴት ይሄ ነገር አልገባኝም፣ ይሄ እነዚህ ሰዎች ትክክል ናቸው፣ እነዚህ ትክክል አይደሉም ጋር ሳትደርሺ ተይለት እና ለእግዚአብሔር ቀስ እያልሽ እያወቅሽው እያወቅሽው የምትሄጂው ነገር ነው ብዬ ነው የማስበው። እስከምናውቀው ድረስ እስከ ዛሬ
እና ደግሞ እንዲህ አይነት ውዝግብን በጣም ሲበዛ፣ የሆነ ነገር ፈተና፣ ውዝግብ፣ ግራ መጋባት ምናምን ህይወትሽ ላይ ሲበዛ like ወደ ትክክለኛው መንገድ ልትገቢ ነው ማለት ነው። ገባሽ? Like seek ማድረግ ትጀምሪያለሽ። Like ይሄ ነገር ምንድን ነው ምንድን ነው ባልሽ ቁጥር እያወቅሽ እያወቅሽ ትመጫለሽ እና አሁን like ትክክለኛው መንገድ ላይ ልትገቢ ነው ማለት ነው። ስለዚህ ያለሽን ነገር አድርጊ። And ደግሞ nobody is perfect። ሁላችንም ጭንቅላታችን ውስጥ የሆነ የሚያወዛግበን የሆነ ነገር አለ። ሁሉም ሰው የሆነ ብቻ የሚያስጨንቅማ እኔ አለኝ ብዙ ምናምን ግን
ሰው holy ሆኖ ስለሚታይ ብዙ ጊዜ ሰው የውስጡን ይሄንን vulnerable ሆኖ ስለማይነግረን ምናምን ነው እንጂ በጸሎት ሰዓት የሚሰሙሽ ድምፆች፣ ለመጸለይ የምትሆኙ ነገር፣ ስትዘምሪ የምትሆኙ ነገር ብዙ ነገር አለ። ሰው ሁሉ ግን ያንን አውጥቶ አሁን አንቺ እንደተናገርሽው እኔ እዚህ እዚህ ላይ ችግር አለ ብዬ አስባለሁ፣ ጥያቄ አለኝ፣ እየደከምኩ ነው ምናምን ስለማይል ነው እንጂ everyone is going through this። ስለዚህ እግዚአብሔር እንዲያግዝሽ ብቻ መጸለይ እና ልብሽን ክፍት ማድረግ ለእግዚአብሔር፣ ከዛ በነገሮች በቀላል አንቺ በሚገቡሽ ነገሮች እግዚአብሔር እንዲያስተምርሽ መፍቀድ።
One thing I can add፣ ይሄ ከ religion የተከበበ ነገር ውጪና ፕሮቴስታንት ነኝ ምናምን የሚለውን ውጪና seek God፣ ከዛ ታገኘዋለሽ ብዬ አስባለሁ።
እዛ ውስጥ ምክንያቱም በትክክለኛ መንገድ ማይሄዱ ብዙ ሰዎች ስላሉ እነሱን ባየሽ ቁጥር ከእግዚአብሔር ጋር እያገናኘሽ እያገናኘሽ ከምትሄጂ straight God። ከዛ ለ church መሄድ ስትፈልጊ ደግሞ pure gospel፣ ቀጥታ መጽሐፍ ቅዱስ ብቻ የሚሰበክባቸው ቸርቾች መርጠሽ መሄድ።
እና አይዞሽ።
ጸልዩላት።
እንጸልይልሻለን። ደግሞ it's common፣ ምንም አትጨነቂ። ሁላችንም አልፈናል፣ እያለፍንም ነው።
እና you got this. We love you.
We love you.
We pray for you. Stay strong.
እዚህ motivation
Motivate.
አይ ካንት እልል by the way.
አሪፍ ሲሆን
እሺ፣ እንኳን አደረሳችሁ። አሁንም በድጋሚ።
በድጋሚ
እንኳን ለአዲስ ዓመት በሰላም አደረሳችሁ።
የጋዜጠኛ voice።
2017 የመጨረሻው episode ኣችን በዚህ ተጠናቋል።
አለቀ።
How was your year? It was good.
ለእኔ በጣም አድካሚ ነበረ ጌታ።
It was bad. አዎ።
ውይ አዎ። ከሰኞ እሑድ ነው የሆነብኝ። እኔ በቃ አለቀ።
ደስ አይልም ነበረ።
እንኳንም አለቀ ማለት ነው።
በጣም።
Struggle ደግሞ በጣም በዝቶ ነበረ።
በህይወታችን የሚቀጥለው ዓመት less struggle, more success።
አሜን አሜን።
አሜን። በጣም።
እና አይዟችሁ፣ ብዙ ሰው በብዙ መከራ እያለፈ ነው።
ሁሉም ሰው።
ሁሉም ሰው።
ሰው ያገኘዋቸው።
አይ ነው።
የሚያመሰግን ሰው ጠፍቷል።
የምናመሰግንበት ዓመት ያርግልን።
ያርግልን። በርቱ በያላችሁበት። መልካም አዲስ ዓመት ይሁንላችሁ።
Happy New Year.
እቅዳችሁ ምንድን ነው ግን?
I have never had እቅድ in my life.
የገባኝ ነገር እግዚአብሔር የፈቀደው ነገር ነው በህይወትሽ የሚሆነው።
ማቀድ ግን ጥሩ አይደለም።
እኔ ለመጀመሪያ ጊዜ አቀድኩኝ።
አላምንም።
አቀድሽ?
ለመጀመሪያ ጊዜ ማለት አቅጄ አላውቅም ነበር።
Is it
በማቀድ አላምንም።
በማቀድ ሳይሆን like እግዚአብሔር ቢያደርግልኝ ደስ የሚለኝን ነገሮች ግን እንደዚህ ብዬ ጽፌያለሁ
እሱ ቆንጆ ነው።
ጻፈሽ?
ወረቀት ላይ።
ቆንጆ።
በቃ የሚቀጥለው ዓመት ጳጉሜ ላይ
የሚቀጥለው ዓመት ጳጉሜ ላይ testimony።
Testimony.
አንድ ሙሉ episode።
አቅፈኑላችሁ።
አይ ኧረ እዛ እራስሽን ቻይ።
ተናን ትፈልጋለች።
እኔ መንታ ይሄንን እነግራቸዋለሁ።
መዝጊያ ነው ንግግር ነው ይሄ ግን።
ረዘም ይበልላችሁ የዓመቱ መጨረሻ።
ዓመቱ መጨረሻ።
የጠፋንበትን የምናካክስ በዛ።
እና እንድንጨምር የሚቀጥለው ዓመት ላይ እንድንጨምር የምትፈልጉት ነገር most probably ልንሆን እንችላለን።
እንድንቀንስም
So በሳምንት አንድ ቀን ሊሆን ይችላል።
ቅዳሜ ቅዳሜ ነው።
So ቅዳሜ ቅዳሜ እናደርገዋለን። እንደዚህም እንትን እያለን ከምንሄድ አንዴ ከምንል ሁሌ ቅዳሜ ቅዳሜ እናደርገዋለን።
አመት ጥፍት ከምንል ለተወሰነ
ለተወሰነ ጊዜ ደግሞ እግዚአብሔር ሲፈቅድ ደግሞ ከዛም በላይ እንጨምር ይሆናል። So consistent ለመሆን እንሞክራለን። እናንተም story ያችሁን መላክ አትርሱ፣ comment ማድረግ አትርሱ፣ like አድርጉ፣ subscribe አድርጉ። በጣም ነው የምንወዳችሁ።
በጣም እናመሰግናለን።
በአጭር ጊዜ ብዙ ጥሩ ነገር ነው ያደረጋችሁልን። እናመሰግናለን።
Thank you.
We love you.
Happy New Year.
መልካም አዲስ
በእልልታ።